እና በዓለም አቀፉ ሚዲያ የፕሮፓጋንዳ ዘመቻ ተጽዕኖ ስር እንዳይወድቅ የኢትዮጵያ መንግስት አሳሰበ። የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል ያወጣው መግለጫ ዓለም አቀፉ ማህበረሰብ በተዛቡና መሬት ላይ ያለውን ሀቅ በማያንጸባርቁ ዘገባዎች እየተጥለቀለቀ ነው ብሏል። መገናኛ ብዙሃኑ መንግስትን ለመወንጀል የሚያደርጉት መቻኮል ደግሞ ህወሀት በማይካድራ የፈጸመውንና በተደራጀ መረጃ የተደገፈውን ግድያ ለመሸፈን ጭምር ያለመ ነው ብሏል መግለጫው። በምሽቱ አብይ ርዕስ ዝርዝሩን የያዘ ዘገባ ይቀርብበታል። በሌላ ዜና የአፋርና የሶማሌ ብሔራዊ ክልላዊ መንግስታት በርዕሳነ መስተዳድሮቻቸው የተመራ የከፍተኛ አመራሮች ቡድን በቅርቡ በሁለቱ ክልሎች አዋሳኝ ቀበሌዎች የተፈጠሩ ግጭቶችን በሰላም ለመፍታት ስምምነት ላይ ደርሰዋል። ዛሬ መጋቢት 30 ቀን በሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ሰብሳቢነት በሰላም ሚኒስቴር የሁለቱ ክልሎች ከፍተኛ አመራሮችና የፌዴራል መንግስት የጸጥታ አካላት በተገኙበት በሁለቱም ክልሎች አዋሳኝ ቀበሌዎች የተከሰቱ ግጭቶችን በአፋጣኝ ለማስቆምና በቀጣይ ችግሮችን ለመፍታት መስማማታቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ቀደም ሲል በሁለቱ ወገኖች መካከል በተቀሰቀሰ ግጭት የደረሰ የሕይወት ጥፋትና የንብረት ውድመትን አስመልክቶ አንዱ ሌላውን ወገን ተጠያቂ በማድረግ ሲወዛገቡ እንደነበረ ይታወሳል። የሶማሊያ ከፍተኛ የፖለቲካ መሪዎች በያዝነው ሳምንት ያካሄዱት ሌላ የንግግር ዙር በመክሸፉ ለወራት ያህል የዘገየው የሀገሪቱ የምርጫ ሂደት አሁንም ሊንቀሳቀስ እንዳልቻለ ታውቋል። የሀገሪቱ ሕዝብ ስለ ሁኔታው ምን እንደሚሰማውና ቀጣዩ አካሄድ ምን ይሆናል በሚለውም ጥያቄ ዙሪያ የአሜሪካ ድምፁ ሞሐመድ ካሂዬ ከሞቃዲሾ ያጠናቀረውን ዘገባ አዳነች ፍስሐዬ ታቀርበዋለች።
የሶማሊያ ፌዴራላዊ መንግስት ትላንት በገለጸው መሰረት የምርጫው ሂደት ከገባበት ቅርቃር እንዲወጣ የተደረገው ጥረት የከሸፈው የፑንትላንድና የጁባላንድ ክፍላተ ግዛት መሪዎች በምርጫው አካሄድ ማዕቀፍ ባለመስማማታቸው ነው። የሁለቱ ክፍላተ ግዛት መሪዎች ግን የማስታወቂያ ሚኒስትር ኦስማን ዱቤ ያሉትን አልተቀበሉም። ሁለቱም መሪዎች በህብረት ሆነው ያወጡት መግለጫ የሞሐመድ አብዱላሂ ፋርማጆ አስተዳደር ምርጫ ለማካሄድ ዝግጁ አይደለም ብለዋል። የሀገሪቱ መዲና ሞቃዲሾ ነዋሪዎች ግን በፖለቲካ መሪዎች መካከል ያለው አለመስማማት መቀጠሉ እንደሚያበሳጫቸው ተገልጿል። ቡኻሪ አሚን የተባሉ የሞቃዲሾ ነዋሪ በበኩላቸው ቀውሱ መፍትሄ ያገኛል የሚል ተስፋ አላቸው።
Shacab ahaan annaga dan waxay noogu jirtaa ama guud ahaan ummadda Soomaaliyeed waxay dan noogu jirtaa in isqabqabsigan lasoo afjaro oo go'aan
ህዝቡ የሚፈልገው ስለ ምርጫው የሚካሄደው ንግግር በአስቸኳይ ቆሞ በሀገሪቱ ግልጽና ሰላማዊ ምርጫ እንዲካሄድ ነው ይላሉ። ዲሞክራሲያዊ ምርጫ ስለማካሄድ ጉዳይ በመሪዎቹ መካከል ያለው ልዩነት መቀጠል ከባድ ዋጋ ተከፍሎበት የተገኘው የሀገሪቱ መረጋጋት አደጋ ላይ እንዲወድቅ ያደርጋል ሲሉ አስገንዝበዋል። የሶማሊያ ፕሬዝዳንታዊና ምክር ቤታዊ ምርጫ እንደ አውሮፓ አቆጣጠር ያለፈው 2020 ዓ.ም. ከማብቃቱ በፊት እንዲካሄድ ነበር የታቀደው። የፋርማጆ የስልጣን ጊዜ ባለፈው የካቲት ወር ማብቃት ነበረበት። አንዳንድ ተቃዋሚ መሪዎች ፋርማጆ አሁን ፕሬዝደንት አይደሉም ማለታቸው ደግሞ ጉዳዩን ይበልጥ እንዲወሳሰብ አድርጓል። በሶማሊያ ብሔራዊ ዩኒቨርሲቲ የፖለቲካ ሳይንስ አስተማሪ አንዋር አብዱል ፋታህ ደግሞ ምርጫ እንዳይካሄድ ዋናው መሰናክል የሆነው በሶማሊያ መሪዎች መካከል መተማመን ባለመኖሩ ነው ይላሉ።
There are several reasons which caused this fiasco. Lack of goodwill is one of them because both sides were
ይህን ችግር ያስከተሉ ብዙ ምክንያቶች አሉ። ከእነሱም አንዱ በጎ ፈቃድ አለመኖር ነው። ምክንያቱም ሁለቱም ወገኖች በዋናው ጉዳይ ላይ ከማተኮር ይልቅ አንደኛው ሌላውን በማሸነፍ ላይ ያተኩራሉ። ሁለተኛው ደግሞ የሶማሊያ ሕዝብ የንግግሩን ውጤት ሲጠብቅ፣ ፖለቲከኞቹ ግን የእርስ በርስ ስም ማጥፋት ላይ ተዘፈቁ።
ሶማሊያ ያለው የተባበሩት መንግስታት ድርጅት ጽሕፈት ቤት፣ ዩናይትድ ስቴትስ እና የአውሮፓ ህብረት የሶማሊያ መሪዎች በተቀደሰው የሮመዳን ጾም ወር መንፈስ ልዩነታቸውን እንዲያጠቡ ተማጽነዋል።
አዳነችን ለዘገባው አመሰግናለሁ። ወደ ምዕራብ አፍሪካ ስናቀና በዓለም አቀፍ ወንጀል ፍርድ ቤት በአይሲሲ ከተመሰረቱባቸው በሰብአዊ ፍጡር ላይ ወንጀል የመፈጸም ክሶች ነጻ የተባሉት የቀድሞ ፕሬዚደንት ሎሬን ባግቦና የቅርብ ተባባሪያቸው የነበሩት የወጣቶች ሚኒስትሩ ወደ ሀገራቸው መመለስ መብታቸው ነው ሲሉ የአይቮሪኮስት ፕሬዚደንት አላሳን ዋታራ ተናገሩ። ከአንድ ሳምንት በፊት የዓለም አቀፉ ፍርድ ቤት ይግባኝ ሰሚ ችሎት ዳኞች የቀድሞ ፕሬዝደንትና የወጣቶች ሚኒስትር የነበሩት ቻርልስ ብሌ ጉዴ ከተመሰረቱባቸው ክሶች ነፃ ያደረጋቸው የፍርድ ቤቱ ውሳኔ እንዲጸና ብይን እንደሰጡ ይታወሳል። የቀድሞው ፕሬዝደንትና ሚኒስትሩ የተከሰሱት እንደ አውሮፓውያን አቆጣጠር ከ2010 እስከ 2011 ከዘለቀውና 3000 ሰዎች ከተገደሉበት የድህረ ምርጫው ብጥብጥ በተያያዘ ወንጀል እንደነበረ የሚታወስ ነው። የሀገሪቱ የአሁኑ ፕሬዚደንት ዋታራ ለፍርድ ቤቱ ውሳኔ እውቅና ሰጥተናል። ሁለቱ ሰዎች ከፈለጉ ወደ ሀገራቸው ተመልሰው መምጣት ይችላሉ። ባግቦም እንደ ቀድሞ ርዕሰ ብሔር የሚገባቸውን ጥቅሞች ያገኛሉ ነው ያሉት። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። በኮቪድ-19 ዜናዎች በኢትዮጵያ ከህብረተሰብ ጤና ኢንስቲትዩቱ ድረገጽ ባገኘነው ዕለታዊ የወረርሽኙ ጉዳይ መረጃ መሰረት ትናንት በበሽታው ሳቢያ 33 ሰዎች ሕይወታቸው አልፏል። በአጠቃላይ በኮቪድ ምክንያት ሕይወታቸው እንዳለፈ የታወቀው ሰዎች ቁጥር አጠቃላዩ የትናንት አሃዛዊ መረጃ መሆኑን ልብ ይሏል 3058 መድረሱን ነው የሚያመለክተው። ትናንት የኮሮና ቫይረስ ምርመራ ከተደረገላቸው 8187 ሰዎች ውስጥ 2163ቱ ላይ ቫይረሱ እንደተገኘ ጨምሮ አመልክቷል መረጃው። ህብረተሰቡ የቫይረሱ ስርጭት በአሳሳቢ ሁኔታ እያሻቀበ መሆኑን በማገናዘብ ቫይረሱን ለመከላከል የወጡትን መንገዶች በሙሉ ሳይዘናጋ በትክክል ተግባራዊ በማድረግ ራሱን፣ ቤተሰቡንና ማህበረሰቡን እንዲጠብቅ የጤና ባለስልጣናቱ አጥብቀው መምከራቸውን ቀጥለዋል። የዓለም የጤና ድርጅት አፍሪካ ውስጥ ያለው የኮቪድ-19 ክትባት ባጋጠመው የአቅርቦት እጥረት ስርጭቱ በታቀደው መንገድ ባለመከናወኑ የክትባቱ ሂደት ተጎድቷል ብሏል። እስከዛሬ ድረስ የዓለም የጤና ድርጅት አፍሪካ ውስጥ 4.3 ሚሊዮን የኮቪድ ተጋላጮች መኖራቸውን ገልጾ ከዚህ ውስጥ 114 ሺህ ሰዎች በወረርሽኙ ሕይወታቸው እንዳለፈ ገልጿል። ሊሳ ሽላይን ከጂኒቫ ተከታዩን ለቪኦኤ አስተላልፋለች። ደረጀ ደስታ እንደሚከተለው ያቀርበዋል።
ጥቂት የአፍሪካ አገሮች ሁኔታዎችን እየተከታተሉ ሕዝባቸውን ከኮሮና ቫይረስ ወረርሽኝ በመከላከል ጥሩ መሻሻል እያሳዩ ነው። የዓለም ጤና ድርጅት እንደሚለው ሞሮኮ 8.7 ሚሊዮን ክትባቶችን በመግዛት ከሌሎቹ የአፍሪካ አገሮች በበለጠ ብዙዎችን ማስከተብ ችላለች። እንደ ጋና፣ ሩዋንዳ እና አንጎላ የመሳሰሉ አገሮችም ቀላል የማይባል ክትባቶችን ማከፋፈል ችለዋል። ይሁን እንጂ የዓለም ጤና ድርጅቱ የአፍሪካ ዲሬክተር ማታሺዶ ሞአቲ አሁንም ከ1 ቢሊየን በላይ የሚሆኑ አፍሪካውያን ይህን ነፍስ አድን ክትባት ሊያገኙ አልቻሉም። በመላው ዓለም ከተሰራጨው 600 ሚሊየን በላይ ከሚሆነው የኮቪድ-19 ክትባቶች ውስጥ አፍሪካ ማግኘት የቻለችው 2% የሚሆነውን ብቻ መሆኑን ዲሬክተሯ ተናግረዋል። ይህንኑም አስከትለውም
10 African countries that have carried out the most vaccinations
10 ሀገራቶች በአህጉሪቱ ከተሰራጨው ክትባት ውስጥ ከ2/3 እጅ በላይ የሚሆነውን ተጠቅመዋል። በዚያው መጠን እንደ ቤኒን፣ ኮሞሮስ፣ ላይቤሪያ፣ ሴራሊዮን እና ደቡብ ሱዳን በገንዘብ ድጋፍ፣ እቅድና የሰው ኃይል እጥረት የተነሳ ክትባቱ ዘግይቶባቸዋል።
በዓለም ጤና ድርጅት የአፍሪካ ኃላፊ እንደተናገሩት የዓለም ጤና ድርጅት የሚያስተባብረው ክትባት ስርጭት ኮቫክስ የዘገየ መሆኑን ገልጸው በዚህ ወር እንደገና እንደሚቀጥል ተናግረዋል። ምክንያቱም ህንድ ሁለተኛውን የኮቪድ-19 ወረርሽኝ እየተዋጋች በመሆኑ የምታመርተውን የአስትራዜኔካ ክትባት ለጊዜው እንዲቋረጥ በመደረጉ ነው። የአውሮፓ የመድኃኒት ማዕከላት ትናንት ረቡዕ እንዳስታወቁት በደም መርጋትና በአስትራዜንካ ክትባት መካከል ግንኙነት ያለው መሆኑን ያስታወቁ ቢሆንም ሞቲ ግን ክትባቱ ዝግጁ በሆነበት ጊዜ ለመቀበል ፈቃደኛ መሆናቸውን አስታውቀዋል። አያይዘውም ሁኔታው አሳሳቢ ቢሆንም ትኩረት ተሰጥቶባቸው ክትትል የሚደረግባቸው ችግሮች ጥቂት መሆናቸውን አጽንኦት መስጠት እፈልጋለሁ ብለዋል። በዓለም ዙሪያ ወደ 2 ሚሊዮን የሚጠጉ ግለሰቦች ክትባቱን የወሰዱ መሆኑን ሞአቲ ገልጸዋል።
እጅግ አሳሳቢ የሆነው የነፍስ አድኑ ክትባት በበለጸጉት አገሮችና በድሆች አገሮች መካከል በእኩል መንገድ የሚሰራጭ አለመሆኑን ነው። ስለዚህ አገራቱ ከተትረፈረፈው የክትባት መድኃኒቶቻቸው ላይ በአደጋ ላይ ለሚገኙ ሕዝቦች እንዲያጋሩና አዲስ የቫይረሱ ዝርያ የሚያስከትለውንም ጉዳት በጋራ እንዲመክቱ ጠይቀዋል።
ደረጀ ደስታን ለዘገባው አመሰግናለሁ። የኮቪድ-19 ዜናዎች ላይ ነው የምንቆየው። ባለፈው ታህሳስ ወር ብሪታንያ ውስጥ የተከሰተው B117 የሚል መጠሪያ የተሰጠው የኮሮና ቫይረስ አይነት በአሁኑ ወቅት ዩናይትድ ስቴትስ ውስጥ በብዛት እየተዛመተ ያለው ዋናው የቫይረሱ አይነት መሆኑን ሲዲሲ ማለት የዩናይትድ ስቴትስ የበሽታዎች መከላከልና ቁጥጥር ማዕከል አስታወቀ። የዩናይትድ ስቴትስ የበሽታ መቆጣጠሪያ ማዕከሉ ይህ ልውጥና ከመጀመሪያው ይበልጥ ተላላፊና ገዳይ የሆነ የኮሮና ቫይረስ አይነት መጋቢት ወር ላይ ስንደርስ ዩናይትድ ስቴትስ ውስጥ በብዛት የሚዛመተው እንደሚሆን ባለፈው ጥር ወርም ተንብዮ እንደነበረ ይታወሳል። የሲዲሲ ዋና ዲሬክተር ዶክተር ሮሼል ወለንስኪ ትናንት በዋይት ሀውስ ለጋዜጠኞች ባደረጉት ገለጻ ቫይረሱ አሁንም እንደተቆጣጠረን ነው ያለው፣ ሰዎች እየተያዙ ነው፣ አደጋ ላይ እየወደቁ ነው። ስለዚህ ነቅተን ልንከላከል ይገባል ሲሉ አሳስበዋል። ዩናይትድ ስቴትስ ውስጥ ያሉት የኮሮና ቫይረስ ተያዦች ቁጥር ከ30 ሚሊዮን እንዳለፈ ተነግሯል። በበሽታው ሕይወታቸው ያለፈው ሰዎችም ከ559,116 አልፏል። በሁለቱም ዩናይትድ ስቴትስ አሁንም ከዓለም ትልቁን አሃዝ እንደያዘች ነች። ይህ በዚህ እንዳለ ኒውዚላንድ ከህንድ የሚነሱ ተጓዦችን ከፊታችን እሁድ ጀምራ አላስገባም ብላለች። ምክንያት ከወደዚያ የሚመጡ መንገደኞች ላይ በብዛት ኮሮና ቫይረስ እየተገኘ በመሆኑ። ኒውዚላንድ 23 አዳዲስ የኮሮና ቫይረስ ተጋላጮችን በለይቶ ማቆያ ያስገባች ሲሆን ከነዚያ ውስጥ 17ቱ ከህንድ የገቡ መሆናቸውን ነው የገለጸችው። እስከዚህ የአውሮፓ ሚያዝያ ወር መጨረሻ የሚዘልቀው እገዳ ከህንድ የሚገቡ የኒውዚላንድ የራሷን ዜጎችንም ጭምር እንደሚጠቀልል ነው የተገለጸው። ህንድ ውስጥ ያሉት የኮሮና ቫይረስ ተያዦች ቁጥር ወደ 13 ሚሊዮን የተቃረቡ ሲሆን ከዩናይትድ ስቴትስ እና ከብራዚል ቀጥላ ከፍተኛውን አሃዝ ይዛለች። በትናንትናው ዕለት ብቻ በህንድ 126,789 አዲስ የቫይረሱ ተያዦች መገኘታቸውን ህንድ አስታውቃለች። በፍጥነት ቫይረሱ እየተዛመተ ባለበት በዚህ ወቅት ህንድ 1.3 ቢሊዮኑን ህዝቧን መከላከያውን ልትከትብ እየተሯሯጠች ነች። በብሪታንያ የሚያንማር አምባሳደር በመንግስት ግልበጣው ከስልጣን የተነሱትን የሀገሪቱን መሪ አንሳን ሱቺን በመደገፋቸው ለንደን የሚገኘው የኤምባሲው ቢሮአቸው እንዳይገቡ መከልከላቸውን አስታወቁ። የሚያንማር ወታደራዊ ገዢዎች በሰጡት ትዕዛዝ ኤምባሲው እንዳልገባ ተከልክያለሁ ሲሉ አምባሳደሩ ኪያው ዙዋር ሚን ትናንት ለጋዜጠኞች ተናግረዋል።
አቀፉ ማህበረሰብ በህወሓትና በዓለም አቀፉ ሚዲያ የፕሮፓጋንዳ ዘመቻ ተጽዕኖ ስር እንዳይወድቅ የኢትዮጵያ መንግስት አሳስቧል። ዓለም አቀፉ ማህበረሰብ በተዛቡና መሬት ላይ ያለውን ሀቅ በማያንጸባርቁ ዘገባዎች እየተጥለቀለቀ ነው ይላል የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል ያወጣው መግለጫ። መገናኛ ብዙሃኑ መንግስትን ለመወንጀል የሚያደርጉት መቻኮል ደግሞ ህወሓት በማይካድራ የፈጸመውንና በተደራጀ መረጃ የተደገፈውን ግድያ ለመሸፈን ጭምር ያለመ ነው ብሏል መግለጫው። እስክንድር ፍሬው ተከታዩን ልኳል።
ፌዴራል መንግስቱን በትግራይ ክልል ተፈጸሙ ለሚባሉ ወንጀሎች ሁሉ ተጠያቂ፣ ህወሓትን ግን ተበዳይ አድርገው የሚስሉ ያላቸውን የዓለም አቀፍ ሚዲያ ዘገባዎች ነው የኢትዮጵያ መንግስት ያወገዘው። በህወሓትና ደጋፊዎቹ ባላቸው ዓለም አቀፍ ሚዲያዎች የፕሮፓጋንዳ ዘመቻ ተጽዕኖ ስር እንዳይወድቅም ዓለም አቀፉን ማህበረሰብ አሳስበዋል። የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል ባወጣው መግለጫ። መግለጫው እንዳለው የቡድኑ ደጋፊዎችና ዓለም አቀፉ ሚዲያ ህወሓት ለ3 አስርት ዓመታት በኢትዮጵያ ላይ የፈጸማቸውን በቃላት ለመግለጽ የሚያስቸግሩ ወንጀሎች ሆን ብለው ለመሸፋፈን ይሞክራሉ። የኢትዮጵያ መንግስት የተዋጋው ከአፍ እስከ አፍንጫው ታጥቆ ከነበረ የወንጀል ቡድን ጋር መሆኑ መረሳት የለበትም ብሏል መግለጫው። እናም በክልሉ በተካሄደው የህግ የበላይነት ዘመቻ ወቅት ሲቪሎች ሊጎዱ እንደሚችሉ ጠቁሟል። ሲቪሎችን እንደ ሰብአዊ ጋሻ፣ መኖሪያቸውን ደግሞ እንደ መደበቂያ ለመጠቀም ከማያመነታ ቡድን ጋር በሚደረግ ውጊያ ያልተፈለጉ ሁኔታዎች ሊከሰቱ እንደሚችሉ ደጋግመን ተናግረናል በማለትም ያክላል። የኢትዮጵያ መንግስት በሲቪሎች ሞትና ለአስቸጋሪ ሁኔታ በዳረጋቸው ክስተት ጥልቅ ሐዘን እንደተሰማውም ጠቁሟል።
ተፈጽመዋል የተባሉ ጥሰቶችን በጋራ ለማጣራት በቅርቡ በኢትዮጵያ ሰብአዊ መብት ኮሚሽንና በተባበሩት መንግስታት መካከል የተደረሰው ስምምነትም መንግስት ጉዳዩን ባንክሮ እንደሚመለከተው ማሳያ መሆኑን መግለጫው አመልክቷል። ዓለም አቀፉ ማህበረሰብ ግን በተዛቡና መሬት ላይ ያለውን ሀቅ በማያንጸባርቁ ዘገባዎች እየተጥለቀለቀ ነው ይላል የኢትዮጵያ መንግስት መግለጫ። የኢትዮጵያ መንግስት እንዳለው ጋዜጠኞች በትግራይ ለተፈጸሙ ወንጀሎች ሁሉ ተጠያቂው ፌዴራል መንግስቱ እንደሆነ አድርገው የሚስሉ አተያዮችን መከተል ቀጥለዋል። መገናኛ ብዙሃኑ መንግስትን ለመወንጀል የሚያደርጉት መቻኮል ደግሞ ህወሓት በማይካድራ ንጹሐን ላይ የፈጸመውንና በተደራጀ መረጃ የተደገፈውን ወንጀል ለመሸፈን ያለመም ነው ባይ ነው መግለጫው። የህወሓት ችግር የወንጀሉ ጠንሳሽ መሆኑ ብቻ አይደለም በማለትም ይቀጥላል የኢትዮጵያ መንግስት መግለጫ። መግለጫው እንዳለው ህወሓት እውነታውን በማጣመምና በሐሰት በተቀነባበሩ ምስሎች የፈጠራ ዜናዎችን በማሰራጨት ዓለምን ማሳሳቱን እንደቀጠለ ነው። የሚያሳዝነው ግን ይላል መግለጫው፣ ዓለም አቀፉ ሚዲያ እነዚህን በህወሓት የሚዘጋጁ የተቀነባበሩ መረጃዎች የቡድኑ ጥፋት ያልገባው በመምሰል ለዘገባ እየተጠቀመ መሆኑ ነው በማለትም ይቀጥላል። እናም ዓለም አቀፉ ሚዲያ በኢትዮጵያ ላይ እያካሄደ ያለው የተቀናጀ የሐሰት መረጃ ዘመቻ መሬት ላይ ላለው እውነታ መሰረት ሊሆን አይችልም ብሏል የኢትዮጵያ መንግስት። የኢትዮጵያ መንግስት አክሎ እንዳለው በክልሉ ተፈጽመዋል የሚባሉ ጥሰቶች መጠንና ተአማኒነት መረጋገጥ ያለበት በገለልተኛ አካላት እንጂ ከሳሽ በሆኑ የመገናኛ ብዙኃን ሪፖርቶች አይደለም። ተፈጸሙ ለተባሉ ጥሰቶች መንግስትን ተጠያቂ ማድረግና ራሱን ተበዳይ አድርጎ እየሳለ ያለውን የህወሓትን ወንጀሎች ግን እንዳላዩ ማለፍ ለተጎዱ ሰዎች ፍትህ ለማምጣት የሚያዋጣ መንገድ አይደለም በማለትም አክሏል። የኢትዮጵያ መንግስት በክልሉ ተፈጽመዋል በሚባሉ ጥሰቶች ላይ ገለልተኛ ማጣራት ለማድረግ ለተጀመረው ጥረት እውቅና መስጠት የመጀመሪያ እርምጃ መሆን እንዳለበትም ነው የኢትዮጵያ መንግስት እምነቱን የገለጸው። ኃላፊነት የማይሰማው ያለውን የህወሓት ቡድን ተጠያቂ ማድረግ ደግሞ ሌላው እርምጃ መሆን እንዳለበት ነው ያሳሰበው። የኢትዮጵያ መንግስት ያወጣው መግለጫ የተቀናጀ የሐሰት መረጃ ዘመቻ እያካሄዱ ነው ያላቸውን ዓለም አቀፍ የመገናኛ ብዙኃን በስም አልጠቀሰም። ስማቸው እንዲገለጽ ያልፈቀዱ አንድ የዘርፉ ባለሙያና መምህር እንደሚያምኑት ግን እንደዚህ አይነቶቹን የመገናኛ ብዙኃን በስም መጥቀስ የተሻለ ይሆን ነበር። ይህ ደግሞ ሚዛናዊ ዘገባ የሚሰሩትን ለማበረታታት በጅምላም ላለመውቀስ ያግዛል ባይ ናቸው ባለሙያው። ለአሜሪካ ድምጽ ሬዲዮ
መውሰድ አለበት ሲሉ ነው የኢትዮጵያ የሃይማኖት መሪዎች ጥሪ ያቀረቡት። በዛሬው ዕለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኢድሪስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ጽሕፈት ቤት ኃላፊና የውጭ ጉዳይ መምሪያ እንዲሁም የድሬዳዋና ጅቡቲ ሀገረ ስብከት ጳጳስ አቡነ አረጋዊ፣ የኢትዮጵያ ካቶሊክ ህብረት ፕሬዝዳንት ካርዲናል ብርሃነ ኢየሱስ ሱራፌልና ሌሎችም የኮቪድ-19 ክትባትን ወስዷል። የሃይማኖት አባቶቹ ክትባቱን ተከትበው ለህብረተሰቡ መልእክት አስተላልፏል። ከኦርቶዶክስ ተዋሕዶ ቤተ ክርስቲያን አቡነ አረጋዊ ህዝቡ የመከተብ እድሉን ካገኘ ያለምንም መንገራገር መከተብ አለበት፣ በቤተ ክርስቲያንም መከተብ አይከለከልም ሲሉ ተናግረዋል።
ክትባት ማለት ደግሞ ከወረርሽኝ ለመከላከል ሰውነትም የመከላከል አቅሙን እንዲያጎለብት የሚሰጥ መከላከያ ስለሆነ ሁሉም ሰው ይህን ጥሩ አጋጣሚ ተጠቅሞ መከተብ እንዳለበት ለማሳሰብ ነው። የማይጎዳ መሆኑንም በአርአያነት ይኸው በመከተብ ያሳየነው ጎጂ ያለመሆኑን አስፈላጊ መሆኑንም ለማሳየት ነው። በሃይማኖት ተቋማትም እንዲሁም በታላላቅ አባቶች አማካኝነት ከወረርሽኝ ራስን ለመከላከል በጥንታዊ የባህል መድኃኒት አዘገጃጀት አማካኝነት ሲጠቀሙበት እንደነበረ ሁላችንም እናውቃለን። ዛሬ ደግሞ በሳይንሳዊ መንገድ ለሁሉ ተደራሽ በሆነ መንገድ ተዘጋጅቶ ቀርቧልና ሳንጠራጠር ይህን ክትባት ብንከተብ ምናልባት ትውልዱንም መታደግም ይሆናል፣ ታላላቅ ሰዎችንም እንዳናጣ ጥሩ ምክንያት ይሆናል።
አቡነ አረጋዊ አክለውም ክትባቱ ለሁሉም በአንድ አይዳረስምና ህዝቡ ራሱን ከቫይረሱ መከላከል ላይ መዘናጋት የለበትም ሲሉ በአጽንኦት አሳስበዋል።
ሙያዊ ምክሮችንም በተግባር ማዋል ብልህነት ነው፣ ማስተዋልም ነው። ከሕገ እግዚአብሔር ጋር የሚቃረን ነገር የለም።
የኢትዮጵያ ካቶሊክ ህብረት ፕሬዝዳንት ብርሃነ ኢየሱስ ሱራፌል በበኩላቸው ሌሎች አቅመ ደካማዎችና ለቫይረሱ የተጋለጡ ዜጎችም ይህንን እድል ሊያገኙ ይገባል ብለዋል።
ኢትዮጵያ ካቶሊካዊት ቤተክርስቲያን ጠቅላይ ጽሕፈት ቤት የኮቪድ-19 ክትባት አሁን ስወስድ ተመልክታችኋል። እሱም እንግዲህ በእግዚአብሔር ቸርነት ኮቪድ በዓለማችን ከተከሰተ ከአንድ ዓመት በኋላ ብዙ ምርምር ከተደረገ በኋላ በመላው ዓለም ክትባቱ ስለተገኘ እኛ ደስ ብሎናል።
ይህም ክትባት በሀገራችንም ደርሶ በጤና ጥበቃ ሚኒስቴር በኩል ለሕዝባችን እንዲዳረስ ሲደረግ ደስ ይለናል እና በእውቀት ላይ የተመሰረተ፣ በጥበብ ላይ የተመሰረተ ስለሆነ ቤተክርስቲያናችን ይህንን ክትባት ትቀበለዋለች። እኔ ዛሬ እዚህ ተከትቤያለሁ፣ እግዚአብሔር ይመስገን። ጤና ጥበቃ ሚኒስቴርንም እና ባለሙያዎቹን ሁሉ አመሰግናለሁ። ግን በእኛም ህብረተሰብ ውስጥ በዝቅተኛ ሁኔታ የሚኖሩ ወገኖቻችን፣ በተለይ አረጋውያን፣ አቅመ ደካሞች በየቤታቸው ሆነው በአልጋ ቁራኛ ሆነው ያሉ ወገኖቻችን አሉ። እነሱም ጋር ይሄ ክትባት ሲደርስ ነው የኔ መከተብ ደስ የሚለኝና ለእግዚአብሔርም በእውነቱ ምስጋና የምናቀርበው።
የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ሙፍቲ እድሪስ ህዝቡ ከቫይረሱ ራሱን እየተከላከለ ክትባቱንም መከተብ አለበት ሲሉ ጥሪ አቅርበዋል።
ኢትዮጵያ ሕዝብ በአጠቃላይ ይህንን ክትባት ሁሉም እንግዲህ እንደ ድርሻው እንዲወስድ አደራ፣ እንዲጠነቀቅ አደራ እንላለን። አፋቸውንም አፍንጫቸውንም በመሸፈን እንዲበራቱ፣ በመራራቅ ባለመዘያየር እንዲጠነቀቁ እናስፈልግ አደራ እንላለን።
በኢትዮጵያ ጤና ሚኒስቴር የእናቶችና ህጻናት ጤና እንዲሁም የስነ ምግብ ዳይሬክተር ዶክተር መሰረት ዘላለም የሃይማኖት አባቶች የኮቪድ-19 ክትባት መውሰዳቸው ለየእምነቱ ተከታዮች አርአያ ይሆናል ብለዋል። ዶክተር መሰረት አክለው በኮቪድ-19 የሚያዙና ወደ ጽኑ ህሙማን ክፍል የሚገቡ ሰዎች ቁጥር ከቀን ወደ ቀን እየጨመረ በመምጣቱ ህብረተሰቡ ተገቢውን ጥንቃቄ ሊያደርግ እንደሚገባም ጥሪ አቅርበዋል። የሃይማኖት አባቶቹ የቫይረሱ ስርጭት ከወትሮ በእጥፍ እየጨመረ ነው ሲሉ ከገለጹ በኋላ ህዝቡ ራሱን ከወረርሽኙ እንዲጠብቅ ደጋግመው አሳስበዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ጠበቃ አቶ ሄኖክ አክሊሉ ፓርቲያቸው ጉዳዩን ፍርድ ቤት የወሰደበትን ምክንያት ያስረዳሉ።
እንግዲህ በእጩነት ካቀረብናቸው በኋላ ምርጫ ቦርድ አልመዘግባቸውም ስላለ በእጩነትን በተመለከተ ክርክር ሲነሳ የመጨረሻ እልባት የሚሰጠው ፍርድ ቤት ነው ብሎ የምርጫ ህጉ ስለሚያስቀምጥ የፍርድ ቤቱን እድል እስቲ እንጠቀምበት፣ እንዲያው ፍርድ ቤቶቹም ይህን በተመለከተ ተደራጅተን አፋጣኝ ፍትህ እንሰጣለን እያሉ ስለሆነ ለምን አንፈትሸውም በሚል ሀሳብ ጭምር ነው ወደ ፍርድ ቤት የሄድነው።
በእስር ቤት የሚገኙ ፖለቲከኞች ለመጪው ምርጫ እጩ ሆነው እንዲቀርቡ ከባልደራስ በተጨማሪ አቶ ዳውድ ኢብሳ በሊቀመንበርነት የሚመሩት የኦሮሞ ነጻነት ግንባር ኦነግም ሲጠይቅ ቆይቷል። የኢትዮጵያ ብሔራዊ ምርጫ ቦርድ የእጩ ተወዳዳሪዎች ምዝገባ የድጋፍ ፊርማ አሰባሰብና መለያ ምልክት አመራረጥ መመሪያ ቁጥር 7/2013 መሰረት በማድረግና ሌሎች አዋጅና ሕጎችን በመጥቀስ በእስር ላይ የሚገኙ ፖለቲከኞች ለምርጫ እጩ ሆነው መቅረብ እንደማይችሉ ያስታወቀ ሲሆን ይህንን ውሳኔ በመቃወም ጉዳዩን ወደ ፍርድ ቤት የወሰደው ባልደራስ ብቻ ነው። አቶ ሄኖክ መቼ ወደ ፍርድ ቤት እንደወሰዱትና ውሳኔውን በምን ቀን እንደሆነ ያስረዳሉ።
ያለውን ነገር አጠናቀን ወደ ፍርድ ቤት ይግባኛችንን ያቀረብነው መጋቢት 15 ነው። ጉዳያችንን ያቀረብንለት ሕጉ በሚለው መሰረት ለፌዴራሉ ከፍተኛ ፍርድ ቤት ለፍትሐ ብሔር ምድብ ችሎት ነው፣ ልደታ ለሚገኘው የይግባኝ ሰሚ ችሎት ነው ያቀረብንላቸው። እንግዲህ ከ15 ጉዳዩ በተለያየ ደረጃ የጽሁፍ መልሶችን የመሳሰሉትን ስናደርግ ቆይተን በመጋቢት 28 ቀን ነው የመጨረሻ ውሳኔ ያገኘው ማለት ነው።
አቶ ያዕቆብ መኩሪያ፣ አቶ ሙሉ ሰው ድረስና አቶ ፈይሳ በዳዳ የተባሉ ሶስት ዳኞች የተሰየሙበት ችሎት ጉዳዩን በተመለከተ በትላንትናው ዕለት በልዩነት የፍርድ ውሳኔ የሰጠበት ሰነድ እንደሚያሳየው በጉዳዩ ላይ ይግባኝ ያቀረበውን ባልደራስንና ምርጫ ቦርድን ሲያከራክር መቆየቱን ጠቅሷል። ባልደራስ ላቀረበው የይግባኝ ጥያቄ ምርጫ ቦርድ ምላሽ እንዲሰጥበት መታዘዙንና ቦርዱም መጋቢት 20 2013 ዓመተ ምህረት ምላሽ መስጠቱ በፍርድ ውሳኔው ላይ ሰፍሯል። ቦርዱ ይግባኝ ባይ ይግባኙን ማቅረብ ካለበት ጊዜ ያሳለፈ በመሆኑ በይርጋ እንዲታገድለት ከጠየቀ በኋላ ይህ ምላሹ ቢታለፍ በሚል አዋጅና መመሪያን በመጥቀስ አማራጭ ምላሽ ሰጥቷል። እንደተባለውም ፍርድ ቤቱ ቦርዱ ያቀረበውን የይርጋ ይታገድልኝ ጥያቄ ሳይቀበለው ቀርቷል። ቦርዱ በአማራጭነት ያቀረባቸው ምላሾችም ፓርቲው በአዲስ አበባ ምርጫ ክልሎች ያቀረባቸው እጩዎች በሕግ ጥላ ስር ያሉ በመሆናቸው በእጩነት መመዝገብ አይችሉም። በመሆኑም የሕግ ትርጉሙ ወይም በተጠቀሱት አንቀጾች ውስጥ ያለው ሀሳብ በእስር ላይ ያሉ ሰዎች እጩ ሆነው መመዝገብ እንደማይችሉ እንደሚደነግግ በመግለጽ ምላሽ ሰጥቷል። በሁለተኛ አማራጭነት በሰጠው ምላሽ ደግሞ በእጩነት ከመመዝገብ ተከለከልን የሚል ቅሬታ ያቀረበው ፓርቲ ባልደራስም ማለቱ ነው፣ በእጩነት ያቀረባቸው እጩዎች ቦርዱ የምርጫ ሰሌዳ ከማውጣቱና የእጩዎች ምዝገባ ከመጀመሩ በፊት ተከሰው በእስር ላይ ያሉ ሲሆን የተከሰሱበት ወንጀል የዋስትና መብት የሚያስከለክል ነው ተብሎ የዋስትና መብታቸውን ተነፍገው ታስረው የሚገኙ ናቸው። ስለዚህ ግለሰቦቹ እንደ ልብ ተንቀሳቅሰው መቀስቀስ አይችሉም ይሏል። ካለመከሰስ መብት ጋር በተያያዘም ተጨማሪ አንድ መከራከሪያ አቅርቧል። የግራ ቀኝ ክርክሩን የተመለከተው ፍርድ ቤቱ በሁለቱ ዳኞች ድምጽ ብልጫ በሰጠው ገዢ ውሳኔ የምርጫ ቦርድን ውሳኔ አጽንቶታል። በፍርድ ውሳኔውም በእስር ቤት የሚገኙ ሰዎች የመመረጥ መብታቸውን ጨምሮ በርካታ መብቶቻቸው የተገደቡ ናቸው ብለዋል። በውሳኔ ማጠቃለያቸው ላይም
እስር ላይ የሚገኝ ሰው እስር ቤት ውስጥ ሆኖ ሕዝብን ለማስተዳደርም ሆነ የፓርቲውን አጀንዳ ይዞ ሀገሪቱን ወደ ታሰበው ግብ ሊመራ አይችልም። ይህ ደግሞ የምርጫ ዋነኛ ግብ የሆነውን ሰላማዊ የስልጣን ሽግግር የሚጎዳና ይመዝገቡ የተባሉት የይግባኝ ባይ እጩዎች፣ የባልደራስ ማለታቸው ነው፣ በአሁኑ ሰዓት በሌላ ወንጀል ተከሰው የዋስትና መብታቸውን ተከልክለው በማረሚያ ቤት ሆነው ጉዳያቸውን እየተከታተሉ ያሉ ስለሆነ የእጩነት መብታቸው ተጠብቀው ቢመዘገቡና ቢመረጡ የመረጣቸውን ሕዝብ በእስር ላይ ያሉ በነጻነት ተንቀሳቅሰው ሕዝቡን ሊያገለግሉ አይችሉም። ምክንያቱም መመረጥ ብቻውን አንድን እስረኛ ያለ ፍርድ ያለ ሕጋዊ አሰራር ነጻ አያደርገውምና።
በዳኛ ያዕቆብ መኩሪያና በዳኛ ፈይሳ በዳዳ የአብላጫው ውሳኔ የሰጠው ችሎቱ የተገለጸውን ትንታኔ ካሰፈረ በኋላ ምርጫ ቦርድ የሰጠውን ውሳኔ የሚነቅፍበት ምንም ምክንያት የሌለ መሆኑን በመግለጽ የባልደራስን ይግባኝ ውድቅ አድርጎታል። ፓርቲው ያቀረባቸው እጩዎች በእስር ላይ መሆናቸው የመመረጥ መብታቸውን የሚገድብ ስለሆነ ምርጫ ቦርድ እነርሱን በእጩነት አልመዘግብም ማለቱ ትክክል ነው በማለት መዝገቡን ዘግቶታል። በሌላ በኩል ሀሳባቸውን በልዩነት ያሰፈሩት ዳኛ ሙሉ ሰው ድረስ የምርጫ ሕጉ በእስር ላይ ያሉና የሌሉ ብሎ ክፍልፋይ አያስቀምጥም ካሉ በኋላ ሕጉ በፍርድ ቤት መብቱ የተገፈፈ ነው የሚለው በዚህ ጉዳይ ላይ እነ አቶ እስክንድር ነጋ መብታቸው በፍርድ የተገፈፈ ስለመሆኑ ወይም በፍርድ ቤት መብታቸውን ያጡ ስለመሆኑ ምርጫ ቦርድ ያቀረበው ማስረጃ የለም ብለዋል። ውሳኔያቸውን ሲያጠቃልሉም
በጥቅሉ በኢፌዴሪ ሕገ መንግስት አንቀጽ 20 ንዑስ አንቀጽ 3 ላይ፣ በአዋጅ ቁጥር 1162/2011 አንቀጽ 31 እንዲሁም ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎች የሕግ ክልከላ በሌለበት ሁኔታ መልስ ሰጪ የይግባኝ ባይን እጩዎች በሕግ ጥላ ስር የሚገኙ ናቸው በማለት አልመዘግብም በሚል የሰጠው ውሳኔ የሕግና የማስረጃ መሰረት የሌለው ስለሆነ ተሽሮ ሊመዘገቡ ይገባል ተብሎ ሊወሰን ሲገባ አብላጫ ድምፅ የይግባኝ ባይን አቤቱታ ውድቅ ማድረጉ በአግባቡ አይደለም በሚል ከስራ ባልደረቦቼ ሀሳብ ተለይቻለሁ።
የሚጸናው ውሳኔ ያብላጫው በመሆኑም ይግባኙ ውድቅ የተደረገበት ባልደራስ ፓርቲ የሕግ ጠበቃ አቶ ሄኖክ ፓርቲያቸው የከፍተኛ ፍርድ ቤት ውሳኔን እንዳልተቀበለው ተናግረዋል።
እንግዲህ ይህንን ውሳኔ ትናንትና መጋቢት 28 ተነቦልን አይተነዋል። ከዛ በኋላ ለፓርቲው ከፍተኛ አመራሮች ምንድነው ማድረግ ያለብን የሚለውን ቁጭ ብለን አይተናል። እንደ ሕግ ክፍል ምንድን ነው ያሉት አማራጮች የሚለው ተነጋግረናል። በመጨረሻ ላይ ፓርቲው አሁን ባለው ደረጃ የመጨረሻው የፍትህ ሂደቱ የሚቋጭበት የሰበር ፍርድ ቤት አለ ከዚህ በኋላ አንድ ደረጃ። ስለዚህ ይህንን ያለውን ነገር ይዘን የፍርድ ቤቱን የመጨረሻ አካል ሰበር ጉዳያችንን እንድናቀርብ ነው የተወሰነውና በዛ መሰረት በእነዚህ 2 ቀናቶች ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ጉዳያችንን እናቀርባለን ማለት ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። በትላንትናው ዕለት ለአሜሪካ ድምጽ የተናገሩ ተፎካካሪ ፓርቲዎችም በየምርጫ ጣቢያዎቹ የመመዝገቢያ ስፍራ ቢዘጋጅም ምዝገባው ባለመጀመሩ ቅሬታቸውን አሰምተው ነበር። የኢትዮጵያ ብሔራዊ ምርጫ ቦርድን ያነጋገረችው አስቴር ምስጋናው ተከታዩን አድርሳናለች።
ትላንት የአሜሪካ ድምጽ ያነጋገራቸው የተፎካካሪ ፓርቲዎች የመራጮች ምዝገባ ተጓትቷል ሲሉ ቅሬታቸውን ገልጸዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የባህር ዳር ልዩ ዞን ምርጫ አስተባባሪ አቶ መንግስቱ አማረ ከመጋቢት 16 አንስቶ የመራጮች ምዝገባ እንደተጀመረ በብሔራዊ ምርጫ ቦርድ ቢገለጽም በሀገሪቱ አንዳንድ አካባቢዎች እስካሁን ምዝገባ እንዳልተጀመረ አረጋግጠናል ነው ያሉት።
መጋቢት 10 ጀምሮ የእጩዎች ምዝገባ ወይም የመራጭ ምዝገባ ይጀምራል ተብሎ ብሔራዊ ምርጫ ቦርድ ይፋ አድርጓል። በዛ መሰረት አባሎቻችን ወይም ደጋፊዎቻችን እንዲሁም ደግሞ የኢትዮጵያ ሕዝብ ምርጫ ካርድ እያወጣ ነው ወይስ አላወጣ የሚለውን ለማየት ለመከታተል ሞክረናል። እኛም ጨምሮ የምርጫ ካርድ ለማውጣት አስበናል። አዲስ አበባ በተወሰነ ደረጃ ተሎ ነው የተጀመረው። ነገር ግን ተጀመረ እንጂ ሙሉ ለሙሉ ስራ ያልጀመሩበት ሁኔታ ነው ያለው። በክልሎች ደረጃ ግን ለምሳሌ አማራ ክልልን ስንወስድ እስካሁን actively ባህር ዳርን ጨምሮ አገልግሎት እየሰጡ አይደለም። አንዳንዶችም እንዲሁም የምርጫ ጣቢያዎች ያሉበት አይታወቅም። አንዳንድ የገጠመን ችግር እሱ ነው። ሌሎች ክልሎችም በተመሳሳይ አዲስ አበባንም ጨምሮ actively ሁሉም ወረዳዎች የመራጮች ምዝገባ ጀምሯል ማለት አይቻልም። በእኛ እንትን ግን እኛ ምንድነው የተመለከትነው ሂደት ላይ ነው። አንደኛ ምርጫ ቦርድ እየተዋቀረበት ያለው አዲስ ሪፎርም ስለሆነ የተረዳነው ምንድነው ይሄ የመንግስት እንትን አላመቻች በማለት የዘገየባቸው ሆኖ ያገኘ ነው። ለምሳሌ እኛ አካባቢ እንደ አማራ ክልል ምርጫ ቦርድ ለምን አልተጀመረም ብለን ስንጠይቅ ወይ ቢሮ አይሰጣቸውም ወይ ወንበር አይዘጋጅላቸውም። እንዲሁም ደግሞ ምርጫ ጣቢያው የቱ ጋር እንደሆነ እነዛ አስመራጭ ኮሚቴዎች አላወቁትም እና እነዚህ ነገሮች ነው ያጋጠሙና።
ጉዳዩንም ለምርጫ ቦርድ ሪፖርት ማድረጋቸውንና መልስ እየጠበቁ መሆኑንም ገልጸዋል።
ሪፖርት አድርገናል። እስካሁን አብዛኛው ህዝቡ ምርጫ ካርድ አልጀመረም። ግን መጋቢት 16 ይጀመራል ተብሏል። አሁን ብዙ ቀን አልፏል። 2 ሳምንት በላይ አልፏል። ይህ ደግሞ መራጩ ካርድ ለመያዝ ትንሽ ጉድለት እና ዋናው ደግሞ መራጩ ካርድ ካልያዘ ምርጫ መካሄዱ ትርጉም የለውም እና ይህን ታሳቢ አድርጎ ምርጫ ቦርድ ትንሽ ቀኑን ያሻሽላል ብለን እናስባለን። ልክ እጩዎች ምዝገባ ላይ እንዳሻሻለው እጩዎች ምዝገባ ላይ ያሻሽሏል እና ልክ እንደዛ ይህንም ያሻሽላል ብለን እንጠብቃለን።
የአማራ ዲሞክራሲያዊ ንቅናቄ አዴኃን ሊቀመንበር አቶ ተስፋሁን አለምነህ ተመሳሳይ አስተያየት ነው ያላቸው።
ሁሉም ቦታዎች ላይ የምርጫ ምዝገባ እየተካሄደ አይደለም። በኢትዮጵያ ብሔራዊ ምርጫ ቦርድ በጊዜ ሰሌዳ መሰረት በ16 ነበረ ያለፈው ማለት ነው። እንግዲህ አሁን ዛሬ እያናገርሽኝ ያለሽው 28 ነው። ስለዚህ ከ16 ከ28 ያለው ትልቅ gap ነው። እስካሁን ሁሉም ቦታዎች ላይ አልተጀመረም። ባለፈውም የሆነ የምርጫ ጣቢያ ላይ አነጋግረናቸው ነበር። የእነሱም ይመጣልን አልቻለም እያሉ ያሉት። እነኚህ ችግሮች አሉ።
የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ ዛሬ ከአሜሪካ ድምጽ ጋር በነበራቸው ቆይታ መጋቢት 16 ቀን የተጀመረውን የመራጮች ምዝገባ ሂደት እንዲህ ይገልጹታል።